ሰላም ሰላም፣ ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በአዲስ አቀራረብ ነው የመጣሁላችሁ። ምግብ እየሰራው ነው። እስቲ ምግብ እየሰራሁኝ ሰሞኑን አንድ የተሰማኝ ነገር አለ። እሱን የበኩሌን አስተያየታችሁ እናንተ ብትሆኑ በእኔ ቦታ ምን ታደርጋላችሁ ብሎ ነበረና ባለታሪኩ፣ ያው ባለታሪኮቹ ታውቃላችሁ እናንተ ማን እንደሆኑ፣ ናሂና ውብዬ ናቸው ማለት ነው። ናሂ፣ ውብዬና ሄሉ ናቸው። ምክንያቱም የተከሰተባቸው ነገር በጣም አሳዛኝና አስደንጋጭ ነገር ነው። ምክንያቱም በትዳር ላይ ሌላ ሶስተኛ ሰው መግባት የለበትም ብዬ ማምን ሰው ነኝ እኔ በበኩሌ ማለት ነው። እና በጣም ውብዬ ላይ የደረሰው ነገር በጣም ነው የሚያሳዝነው። ምክንያቱም ውብዬ በጣም ምስኪን የማዳም ቅመም ነች። ሰው ሀገር ላይ በጣም ለፍታ አርፋለሁ፣ አግብቼ ቤተሰብ መስርቼ ይኖራለሁ ብላ ነው ናሂን አምና ሄዳ እዛ የቀረችው። እና አሁን ላይ ደርሶ ቤተሰቦቹ እህቱ እንደዚህ አይነት ነገር ስትፈጽምበት በጣም ያሳዝናል እሷ ላይ ማለት ነው። እና እንዴት ነው በተክሊል የተጋባን ሰው የወለደ የከበረን ሰው እንዲለያዩ ፈልጋለሁ ብላ ለጓደኞቿ መናገር? I don't know። ወይም ሄሉ የራሷ ምክንያት ይኖራታል። እሷም ተናግራለች። በእርግጥ ተጣልተን ስለነበር በሰዓቱ በቃ እንደ ቀልድም አድርጌ በንዴት የተናገርኩት ነገር ነው ብላለች። ሆኖም ግን በጣም የሚያስጠላ ነገር ነው ማለት ምንም ቢጣሉ እንደዚህ ብላ ለሌላ ለሶስተኛ ሰው ከምታወራ፣ ወሬ ደግሞ ሰይጣን ነው guys። ዞሮ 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 ለባለቤቱ ጆሮ መድረሱ አይቀርምና መጠንቀቅ ጥሩ ነው። ካፋችን የሚወጣውን ቃል ብንጠነቀቅ፣ ከመናገራችን በፊት ብናስብ ብናስተውል ጥሩ ነው። ይሄ በባልና ሚስትም ባይሆን በእህት በወንድም በእናት በአባትም የሚከሰት ነገር ነው። መጥፎ ቃል ያራርቃል። መጥፎ ቃል በቃ ልብ ይሰብራል፣ ሆድ ያቆራርጣል፣ ብዙ ነገር ያደርጋል እና መጥፎ ቃል ብንጠነቀቅ፣ ለምንናገረው ነገር ለምንናገረው ሰው ብንመርጥ እላለሁኝ በበኩሌ ማለት ነው። እና ምናልባት ሄሉ እንግዲህ የራሷ ምክንያት ይኖራታል፣ እሷን የጠላችበት ምክንያት ይኖራታል ብዬ አስባለሁኝ በበኩሌ ማለት ነው። እንደምናየው ሚዲያ ላይ እንደምናየው ከሆነ ሄሉ ውብዬ በጣም ጥሩ ልጅ ነች፣ አስተዋይ ነች ለትዳሯ። ከየት ተነስተው የት እንደደረሱ እንግዲህ እያየናቸው ነው። እና በጣም ጥሩ ስራ ነው ሚዲያ ላይ የሚሰሩት። ፖለቲካ ዘረኝነት ውስጥ እንኳን አይገቡም፣ ሰው ይረዳሉ እና ስራቸውን በጣም አሪፍ ነገር ነው እየሰሩ ያሉት ማለት ነው። እንግዲህ አላቅም፣ በኢኮኖሚም ደረጃ ጥሩ ህይወት ከሚኖሩ ሰዎች መካከል ናቸው። ምክንያቱም እሷ ሰው ሀገር ላይ ቢያንስ 8 7 አመት ለፍታ ሄደችውን ለቤተሰቦቿ ምንም ሳታረግ ለራሷ ነው መስዋዕት ያደረገችው። ለራሷ ነው ቤቷን እቃዋን ምናምን የሞላችበት ትዳሯን ያረገችበትና እና ጥሩ ህይወት ነው የሚኖሩት። ናሂም የራሱ ስራ አለው፣ ዩቲዩብም ይሰራሉ። እና ለምን ሄሉ እንደጠላቻት እንግዲህ ውስጧ ልቦናዋ ያውቀዋል ማለት ነው። አላቅም። Comment ላይም ብዙ ሰው ሄሉን ጥሩ ልጅ ነች ምናምን ነው የሚሉት፣ ውብዬንም እንደዛ። ግን ሰሞኑ ውብዬ ላይ ነው commentator ኦች በጣም መጥፎ አስተያየት እየሰጣች ያላችሁት። ሁለቱም ቦታ ሆናችሁ ማሰብ አለባችሁ guys። ማለት ውብዬም ብቻዋን ለትዳሯ ለባሏ ብላ ብቻዋን በማታውቀው ሀገር ለሱ ብላ ቤተሰቦቹን ብላ ነው እየኖረች ያለችው። እና እሷ ቦታ ሆናችሁ በእሷ ጫማ ውስጥ ሆናችሁ ስታስቡ ትልክ ነች። ሄሉ እንግዲህ የራሷ ምክንያት ይኖራታል፣ አላቅም። እኔ እንግዲህ አሁን በበኩሌ የምመኝላቸው ሰላም ወርዶ ታርቀው በሰላም እሷም ትዳሯን ህይወቷን ያችም ሄሉም ወንድሟ እንዳታጣ እኔ መልካሙን ነገር ነው የምመክራቸው የምመኝላቸው። እሷም እንደምንም ብላ ያ ወደ ዩቲዩብ ዓለም ቤተሰቦቻቸውን አስገብተዋል። እናት አባትም ስለገቡበት ዩቲዩብ ላይ እናትና አባታቸውን ይዘው ሄሉ እናት አባቷን ይዛ ሄዳ ይቅርታ መጠየቅ አለባት። ደህና ሽማግሌዎች ሰብስባ ውብዬ እግሯ ላይ ወድቃ ይቅርታ መጠየቅ አለባት። ውብዬ በጣም ከባድ የልብ ስብራት ነው የሚደርስባት ብዬ አስባለሁ። ያው prank አይደለም ይሄ ነገር እውነት ነው ብላ ምላለች ውብዬ ማርያምን ብላለች እና prank አይደለም ይሄ ነገር ትክክለኛ ነገር ነው። እኛ ከነሱ ብዙ ነገር ተምረናል። እኔ በበኩሌ ብዙ ነገር ተምሬያለሁኝ። ወደፊት ሳገባ ትዳሬ ላይ ሶስተኛ ሰው እንደማላስገባ ትምህርት ወስጃለሁኝ ማለት ነው። እህትም ቢሆን ወንድም፣ እናት አባትም ቢሆን ትዳራችሁ ላይ ሌላ ሶስተኛ ሰው መግባት እንደሌለበት እኔ ከነሱ ትምህርት ወስጃለሁኝ። ማድረግ የምንፈልገውን ነገር ደግሞ ማንንም አለማማከር guys፣ በተለይ የማዳም ቅመሞች ያለማችሁትን ያሰባችሁትን እቅዳችሁን በልባችሁ በውስጣችሁ ነው መያዝ ያለባችሁ። ለማንም ሰው አታማክሩ። ምክንያቱም በአሁኑ ሰዓት አይሆንም እንጂ ይሆናል የሚላችሁ ሰው መቼም አታገኙምና ሚስጥራችሁን፣ ሀሳባችሁ፣ እቅዳችሁ፣ አላማችሁን በውስጣችሁ ከራሳችሁ እና ከፈጣሪያችሁ ጋር ተማከሩበት። ሰው አታማክሩ ማለት ነው። እና ውብዬና ናሂ እግዚአብሔር ትዳራችሁን ይባርክ፣ ልጃችሁን ያሳድግላችሁ፣ ከመጥፎ ዓይን ይጠብቃችሁ። እንግዲህ ሄሉዬን ሴጣንም ሊሆን ይችላል ያሳሳታት፣ ወይ ደግሞ ሰሞኑን ካሳለፈችው አንዳንድ ጭንቀቶችም ሊሆን ይችላል ይህን ነገር የተናገረችው። ሰውም ደግሞ ተናግሮ የሚያሳስት ሰው አለ። እኛ ነገሮችን መናገር ሳንፈልግ ቀርተን ሰዎች ተናግረው ሰው የሚያናግር አናግሮ አናጋሪ እግዚአብሔር ይጠብቃችሁ። እች ልጅ እንደ ቀልድ እንደ ጫወታ ከአንደበቷ የራሴ ከምትላቸው ጓደኞቿ ጋር ያወራችው ነገር ነው ዛሬ ወንድሟና የወንድሟ ሚስት ጆሮ ደርሶ ትዳራቸውን እያበጣበጠ ያለው ማለት ነው። በእርግጥ ናሂ አስተዋይ የተማረ በጣም መልካም ሰው ስለሆነ ነገሮችን በሰላም ይፈታል ብዬ ተስፋ አድርጋለሁ። እግዚአብሔር ከክፉ ነገር ትዳራችሁን ይጠብቅላችሁ ናሂና ውብዬ። ይህን አስተያየት ይሄ ነው እንግዲህ። ከጠቀማችሁ share አድርጋችሁ አድርሱላቸው። ውድ የተከበራችሁ የመስኪ ቲዩብ ቤተሰቦች በተለያዩ ነገሮች ልመጣ እያሰብኩ ስለሆነ subscriber ኤ 1000 አስገቡኝ። ከ1000 በኋላ በጣም የተለያዩ application ኖችን፣ ትምህርቶችን እና በጣም ብዙ ጠቃሚ ጠቃሚ የሆኑ ቪዲዮዎች ስለሚጫኑ 1000 ከ1000 በኋላ